ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። የዛሬ ዕለተ አርብ ሚያዝያ 28 2014 ዓ.ም የኢቲቪ 57 ዘገባዎች አሁን ይጀምራሉ። ከዘገባዎቹ ጋር ጌታቸው ይግዛው አብሬያችሁ ቆያለሁ። በቢዝነስ ዘገባዎች ህብር ሙሉጌታ፣ የስፖርታዊ መረጃዎችን ደግሞ ነዋይ ይመር ያስደምጧችሁ ያስመለክቷችኋል። አብራችሁን ስለምትሆኑ ከልብ እናመሰግናለን። አርዕስተ ዜናዎቹን እናስቀድማለን። የአምራች ኢንዱስትሪዎችን የማምረት አቅም ለማሳደግ ለ10 ዓመታት የሚዘልቀው የኢትዮጵያ ታምርት ሀገራዊ ንቅናቄ በነገው ዕለት ይጀምራል። የዓለም ጤና ድርጅት 15 ሚሊዮን ሰዎች ከኮቪድ-19 ጋር በተገናኘ ሕይወታቸው ማለፉን አዲስ ባወጣው ሪፖርቱ አስታወቀ።
በቢዝነስ ዘገባችን ደግሞ የኢትዮ ቴሌኮምን ምርትና አገልግሎቶች ብቻ በሀገር አቀፍ ደረጃ ለማቅረብና ለማከፋፈል ሰባት ድርጅቶችና ተቋማት ከኩባንያው ጋር ስምምነት ተፈራረሙ። ይህንና ሌሎች የቢዝነስ ዘገባዎችን ይዤ ካፍታ ቆይታ በኋላ እመለሳለሁ። ህብር ሙሉጌታ ነኝ።
በዛሬ ስፖርት ዘገባችን ከሀገር ውስጥና ከውጭ የተለያዩ የተመራረጡ ዘገባዎችን ይዘናል። በተለይም ደግሞ በተሻሻለው የሀገር አቀፍ የስፖርት ማህበራት መመሪያ የኢትዮጵያ ውስጥ ያሉ በርካታ ስፖርታዊ ችግሮችን ይቀርፋል ተብሏል። ዛሬ በተሰጠ ጋዜጣዊ መግለጫ እነዚህና ሌሎች ዜናዎችን ይዘን እንቀርባለን። ከዜናዎቹ ጋር ነዋይ ይመር።
የምሽቱ ኢቲቪ 57 ባጭር ባጭሩ የተሰናዱ ዘገባዎችን በማስቀደም ይጀምራል። ወደ ቀዳሚው ጉዳይ እንሻገራለን። ሰራዊታችን ከራሱ በፊት ሕዝብን የሚያስቀድም፣ የተቸገሩ ወገኖችን የሚረዳና የሚያግዝ ነው ሲሉ የማዕከላዊ እዝ ዋና አዛዥ ሌተናንት ጀነራል ዘውዱ በላይ ተናገሩ። የማዕከላዊ እዝ 91ኛ ክፍለ ጦር በአካባቢው ላሉ አቅመ ደካሞች ከ200 ሺህ ብር በላይ ወጪ በማድረግ የምግብ ነክ ቁሳቁስ ድጋፍ አድርጓል። የክፍለ ጦሩ አባላት ከወር ደመወዛቸው በማዋጣት ካደረጉት ድጋፍ በተጨማሪም ለ63 አቅመ ደካማ አባወራዎችና እማወራዎች የአንድ ዓመት የጤና መድህን ዋስትና ካርድ መስጠት መቻሉም ተገልጿል። የእዙ ዋና አዛዥ ሌተናንት ጀነራል ዘውዱ በላይ ሰራዊቱ የወትሮ ዝግጁነቱን የማረጋገጥ ስራዎችን ከመስራት ጎን ለጎን የተቸገሩ ወገኖችን መደገፍ የህዝባዊ ባህሪ መገለጫው በመሆኑ ተጠናክሮ ሊቀጥል ይገባል ብለዋል። ኢትዮጵያ For All Initiative ሀገር በቀል የበጎ ፈቃድ ድርጅት ከኢትዮጵያ ዲያስፖራ ኤጀንሲና ወንድም ካሊድ ፋውንዴሽን ጋር በመተባበር ለሴት ከስደት ተመላሽ ዜጎች የሻውል ጾምን በማስመልከት በግራንድ ፓላስ ሆቴል የኢፍጣር ፕሮግራም አካሄደ። በፕሮግራሙ የመንግስት ከፍተኛ የስራ ኃላፊዎችና ታዋቂ ሰዎች ተገኝተዋል። የድርጅቱ ቦርድ ዳይሬክተር ወይዘሮ ሌይላ ናስር ለእነዚህ ዜጎች በቀጣይ ከሚመለከታቸው አካላት ጋር በመሆን የአቅም ግንባታ ስልጠናዎችንና የስራ ዕድል የሚፈጠርበትን ሁኔታ ለማመቻቸት እንደሚሰራም ተናግረዋል። ድርጅቱ የሰነቀውን ዓላማ ከግብ ለማድረስ ሁሉም ባለው አቅም ድጋፉን እንዲያደርግ የወንድም ካሊድ ፋውንዴሽን መስራችና ስራ አስኪያጅ አቶ ካሊድ ጥሪ አቅርበዋል። ዘገባው የሪፖርተራችን ፍሬህይወት ረታ ነው። በአገሪቱ አብዛኛው አካባቢዎች የሚጠበቀውን የግንቦት ወር ዝናብ በአግባቡ ለመጠቀምና ጉዳት ሳያደርስም ለመከላከል ዝግጅት ማድረግ እንደሚገባም የኢትዮጵያ ሜቴሮሎጂ ኢንስቲትዩት አስታወቀ። ኢንስቲትዩቱ ለኢዜአ በላከው መግለጫም የግንቦት ወር ዝናብ ሰጪ የሜቴሮሎጂ ገጽታዎች በተለያዩ የአገሪቱ ስፍራዎች ላይ አንጻራዊ ጥንካሬያቸውን ይዘው እንደሚቀጥሉ የትንበያ መረጃዎቹ ይጠቁማሉ ብሏል። በደቡብ ክልል፣ በደቡብ ምዕራብ ኢትዮጵያና በጋምቤላ አካባቢ ጥቂት ስፍራዎች ቅጽበታዊ ጎርፍ የማስከተል አቅም ያለው ከባድ ዝናብ ሊኖር እንደሚችልም አስጠንቅቋል። በግንቦት ወር ከምስራቅ ሐረርጌ ምስራቅ ዞኖች በስተቀር በሁሉም የኦሮሚያ ክልል ዞኖች ላይ፣ በቤንሻንጉል፣ በጋምቤላ፣ በደቡብ ምዕራብ ኢትዮጵያ፣ በደቡብ ክልል፣ በሲዳማ ክልል በሁሉም ዞኖች እንዲሁም በአማራ ክልል በአዊ፣ በምዕራብና ምስራቅ ጎጃም ዞኖች ላይ መደበኛና ከመደበኛ በላይ ዝናብ ይጠበቃል። በተጨማሪም በጎንደር ሁሉም ዞኖች፣ በሰሜንና ደቡብ ወሎ፣ በሰሜን ሸዋ፣ በአፋር ክልል፣ በምስራቅ ሐረርጌ፣ በምስራቅ ባሌ፣ በሶማሌ ክልል በዳዋ፣ በሊበንና አፍዴራ ዞኖች ላይ አነስተኛ መጠን ያለው ዝናብ ይኖራል ነው የተባለው። የተቀሩት የአገሪቱ አካባቢዎች ደረቃማ ሆነው እንደሚሰነብቱ የአየር ትንበያው መረጃ ይጠቁማል። የሚገኘውን ውሃ አርሶ አደሩና አርብቶ አደሩ የተለያዩ የውሃ ማቆያ ዘዴዎችን አጠናክሮ በመቀጠል ዝናብ አጠር አካባቢዎች የሚያጋጥማቸውን የእርጥበት እጥረት ለማቃለል እንደሚረዳ ተገልጿል። ከባድ ዝናብ በሚከሰትባቸው የአገሪቱ አካባቢዎች ደግሞ ቅጽበታዊ ጎርፍ ሊያጋጥም ስለሚችል ሰብሎች እንዳይጎዱ ተገቢውን ጥንቃቄ ማድረግ እንደሚገባም ኢንስቲትዩቱ አሳስቧል። በሳውዲ የሚመራው ጥምር ጦር 100 ገደማ የየመን እስረኞችን ፈታም። እስረኞቹ እንዲፈቱና ወደ ሀገራቸው እንዲመለሱ ያደረገው ዓለም አቀፉ የቀይ መስቀል ኮሚቴ መሆኑ ተገልጿል። የመን ከአውሮፓውያኑ 2014 ጀምሮ በእስላማዊ የሁቲ አማጽያንና በመንግስት መካከል የእርስ በርስ ጦርነት ውስጥ ቆይታለች። በመላ ሀገሪቱ ተፈጻሚ ይሆናል የተባለ የተኩስ አቁም ስምምነት በሳውዲ ጥምር ኃይልና በኢራን በሚደገፉ የሁቲ አማጽያን መካከል ተደርጎ ነበረ። በሁለቱ ተፋላሚ ወገኖች መካከል በተደረገው ስምምነት መሰረት የየመን እስረኞችን የያዘው አውሮፕላን ኤደን ከተማ መድረሱ ታውቋል። እስረኞቹን በሶስት በረራዎች ወደ የመን ለማዘዋወር ሁኔታዎችን እያመቻቸ መሆኑን የዓለም አቀፉ የቀይ መስቀል ኮሚቴ ገልጿል። በየመን ያለው በሳውዲ የሚመራው ጥምር ጦር 163 እስረኞችን ለመልቀቅ ባለፈው ወር የተስማማ ሲሆን ይህም ከ8 ዓመታት በላይ የቆየውን ጦርነት ለማስቆም እድል ይፈጥራል ነው የተባለው። በየመኑ የእርስ በርስ ጦርነት በኢራን የሚደገፉት ሁቲዎች ዋና ከተማዋን ሰንዓን ተቆጣጥረው እንደነበርና በሳውዲ የሚመራው ጥምር ጦርም መንግስትን ወደ ስልጣን ለመመለስ ጥረት ሲያደርግ መቆየቱ ይታወሳል። የየመኑ የእርስ በርስ ጦርነት በ10 ሺዎች የሚቆጠሩ ሰዎች ሕይወታቸውን እንዲያልፍ ያስከተለ መሆኑና ከፍተኛ ሰብአዊና ቁሳዊ ኪሳራም ያደረሰ መሆኑን የቲአርቲ ዘገባም ያስረዳል። የዓለም ጤና ድርጅት 15 ሚሊዮን ሰዎች ከኮቪድ-19 ጋር በተገናኘ ሕይወታቸው ማለፉን አዲስ ባወጣው ሪፖርት አስታወቀም። እንደ አውሮፓውያኑ የዘመን አቆጣጠር ከጥር 2020 እስከ ታህሳስ 2021 መጨረሻ ድረስ ለዓለም ጤና ድርጅት ሪፖርት የተደረገው የሞት መጠን ከ5.4 ሚሊዮን በላይ መሆኑ ተገልጿል። የዓለም ጤና ድርጅት ሪፖርት እንዳመለከተው እስካሁን ተቆጥረው ከማይታወቁት የሟቾች ቁጥር ግማሽ ያህሉ በህንድ ውስጥ የተከሰቱ ናቸው። ሪፖርቱ በወረርሽኙ ሳቢያ 4.7 ሚሊዮን ሰዎች በህንድ መሞታቸውን ይጠቅሳል። ይሁን እንጂ ህንድ በዓለም ጤና ድርጅት የሰፈረውን አሃዝ አልተቀበለችውም። ዘገባው የፍራንስ 24 ነው። ከአፍታ በኋላም በዝርዝር ወደምንመለከታቸው ዘገባዎች እንሻገራለን። አብራችሁን ዝለቁ።
የዕለቱ ዜናችን
ለዛሬ በሚጠቅም መንገድ ሀሳባችሁን እንድትሰጡ። ወደ 15,000 ሰው ነው የተፈናቀለው።
ባህላዊ የግጭት አፈታት ስርዓቶቻችን።
የኑሮ ውድነት።
የዛሬ ቀረጻችን በዋነኛነት
እንዴት ውላችኋል የተወዳጁ ተመልካቾቻችን?
አመሰግናለሁ።
ይህ ኢቲቪ 57 ነው። በአምራች ኢንዱስትሪው ዘርፍ እስከ 2022 ዓ.ም ለ5 ሚሊዮን ዜጎች የስራ ዕድል ለመፍጠር እየተሰራ መሆኑን የኢንዱስትሪ ሚኒስትሩ መላኩ አለበል ገለጹ። የአምራች ኢንዱስትሪዎችን የማምረት አቅም ለማሳደግ ለ10 ዓመታት የሚዘልቀው የኢትዮጵያ ታምርት ሀገራዊ ንቅናቄ በነገው ዕለት ይጀምራል። ሰለሞን ጸጋዬ።
አንድ ሀገር በእድገት ዋዜማ ላይ መሆኗን አመላካች ከሆኑ ጉዳዮች አንዱ ለአምራች ኢንዱስትሪ ዘርፍ የምትሰጠው የትኩረት መጠን ቀዳሚ ነው። የአምራች ኢንዱስትሪ ዘርፍ ሰፋፊ የስራ ዕድል ለመፍጠርና መዋቅራዊ ሽግግርን ለማሳለጥ አይነተኛ ሚና አለው። በኢትዮጵያም ለዘርፉ ትኩረት ተሰጥቶ የተለያዩ ተግባራት እየተከናወኑ መሆኑን ከኢቲቪ ጋር ቆይታ ያደረጉት የኢንዱስትሪ ሚኒስትሩ መላኩ አለበል ገልጸዋል። በአምራች ኢንዱስትሪው ዘርፍ እስከ 2022 ዓ.ም ለ5 ሚሊዮን ዜጎች የስራ ዕድል ለመፍጠር እየተሰራ መሆኑን የገለጹት ሚኒስትሩ ባለፉት 9 ወራት ብቻ 150 ሺህ ለሚደርሱ ዜጎች የስራ ዕድል ተፈጥሯል ብለዋል።
በአማካይ በየዓመቱ ወደ 800,000 አካባቢ ድረስ ይደርሳል ማለት ነው። ከባድ እቅድ ነው። በሌላ በኩል ደግሞ አሁን ወደ ገበያ እየቀረበ ካለው የወጣቶች ቁጥር አኳያ ስናይ ትንሽ ነው። አንዱም ይሄ የንቅናቄ የኢትዮጵያ ታምርት ንቅናቄ ካስፈለገበት ምክንያት መካከል አንዱ ለዜጎች ጥራት ያለው የስራ እድል መፍጠር ስላለብን ይህንን ማሳካት የግድ ነው። ይህንን ለማሳካት አዳዲስ ኢንቨስትመንቶችን መሳብ አለብን። ነባሮቹ እንዲያስፋፉ መደረግ አለበት። የማምረት አቅማቸውን ማሳደግ አለብን። የማምረት አቅማቸውን ማሳደግ አለብን ስንል አሁን አብዛኛዎቹ ኢንዱስትሪዎች 8 ሰዓት ነው እየሰሩ ያሉት። በሁለት shift እንዲሰሩ ብናደርጋቸው አሁን ካላቸው ሰራተኛ እጥፍ ማድረግ ይችላሉ። ስለዚህ ምርታማነት ማሳደግ አለብን ስንል የስራ እድል ፈጠራውንም አብሮ በዚህ ውስጥ የማሳደግ ስራ ነው ማለት ነው።
የአምራች ኢንዱስትሪው ለጥቅል ሀገራዊ ምርት እድገት የሚጠበቅበትን ድርሻ እንዳይወጣ የኃይል አቅርቦት እጥረትና መቆራረጥ፣ የውጭ ምንዛሬ እጥረትና ተዛማጅ ችግሮች የዘርፉ ፈተናዎች መሆናቸውን የጠቆሙት ሚኒስትሩ ችግሮቹን ለመፍታት ከሚመለከታቸው ጋር በቅንጅት እየሰራ ነው ብለዋል።
ስለዚህ የኤሌክትሪክ ላይም ያለውን ችግር፣ ውጭ ምንዛሬ ላይም ያለውን ችግር፣ ፋይናንስ ላይም ያለውን ችግር፣ ሌሎቹም ላይ ያለውን ችግር እንደየ ኢንዱስትሪዎቹ ባህሪ እየተለየ ያ ተቋም በራሱ ባለቤቱ ነው እንዲሰራ መደረግ አለበት። የጎደለን ነገር ይሄ ነው የነበረው።
የአምራች ኢንዱስትሪዎችን የማምረት አቅም ለማሳደግ ለ10 ዓመታት የሚዘልቅ የኢትዮጵያ ታምርት ሀገራዊ ንቅናቄ ስትራቴጂ ተዘጋጅቷል። ንቅናቄው የኢንዱስትሪ ዘርፉን ምርታማነት ከማሳደግ ባሻገር ሌሎች ክፍለ ኢኮኖሚ ዘርፎችም ተመጋጋቢ እድገት እንዲኖራቸው ሁነኛ ድርሻ እንዳለው ሚኒስትሩ መላኩ አለበል አስረድተዋል።
እነኚህ ኢንዱስትሪዎች ከቪየትናም፣ ከቻይና፣ ከማሌዥያ፣ ከሲንጋፖር፣ ከአውሮፓ ኢንዱስትሪዎች ጋር ተወዳዳሪ ለመሆን የሎጂስቲክ ሴክተሩን በራሱ ተወዳዳሪ እንዲሆንና አዳዲስ አሰራሮችንም እንዲከተል ግፊት ያደርጋል ማለት ነው። ግብርና አሁን እያመረትን ያለነው ምርት አለ። ስንዴ በስፋት መመረት መቻል አለበት። ይህንን ኢንዱስትሪ መመገብ ይኖርብናል ማለት ነው። አሁን ሀገራችን ላይ የዘይት እጥረት እናያለን። ይህንን የዘይት እጥረት ለመፍታት በሀገር ውስጥ ያቋቋምናቸው አምራች ኢንዱስትሪዎች፣ የምግብ ዘይት የሚያዘጋጁ ኢንዱስትሪዎች በቂ ጥሬ ዕቃ ማግኘት አለባቸው። ይህንን ጥሬ ዕቃ ለማግኘት የግብርናውን ሴክተር በማነቃቃት ረገድ፣ የግብርናን ምርታማነት በማሳደግ ረገድ፣ ያልታረሱ መሬቶች እንዲታረሱ፣ የሚታረሱ መሬቶች ምርታማ እንዲሆኑ በማድረግ ረገድ የግብርናን ምርታማነት በማሻሻል ራሱን የቻለ ሚና ይኖረዋል ማለት ነው።
ኢትዮጵያ ታምርት የሚል መሪ ሀሳብ ያለው ሀገራዊ ንቅናቄ በነገው ዕለት ባለድርሻ አካላትና ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ይጀመራል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የኢንዱስትሪ ሚኒስትር ዴኤታ አቶ ታረቀኝ ቡሉልታ እዚህ ስቱዲዮ ይገኛሉ። መጠነኛ ቆይታ እናደርጋለን። ስለመጡልን ከልብ አመሰግናለሁ። እንዴት አመሹ?
አመሰግናለሁ። እንደምን አመሸ።
ይመስገን። የኢትዮጵያ ታምርት ንቅናቄ በመሰረታዊነት ዓላማው ምንድን ነው? ንቅናቄው ደግሞ የአምራች ኢንዱስትሪው ዘርፍ ያሉበትን ችግሮች በመፍታት በኩልስ ምን የጎላ ሚና ይኖረዋል ተብሎ ይታሰባል?
እሺ፣ አመሰግናለሁ። ኢትዮጵያ ታምርት በሚል ኢንዱስትሪ ሚኒስቴር ያቀደው የንቅናቄ እቅድ አለ። ስለዚህ ይሄ የንቅናቄ እቅድ ዋናው ዓላማው የአምራች ኢንዱስትሪ ዘርፉን ለማነቃቃት የታሰበ አብዛኛውን ትኩረት ለዚህ ዘርፍ እንዲሰጥ በማሰብ ነው። ስለዚህ ይሄ እቅድ ከታቀደበት ጀምሮ ይሄ ንቅናቄ በሁሉም ክልሎች በሁለቱ ከተማ መስተዳድሮች ማካሄድ ችለናል። ስለዚህ ይሄ ንቅናቄ አንደኛ መለየት የቻልነው በአምራች ኢንዱስትሪ ዘርፍ ምርታማነታቸው ዝቅተኛ መሆኑን አይተናል። አሁን ያለን የአምራች ኢንዱስትሪዎች በአማካኝነት የሚያመርቱት በ50% ነው። ስለዚህ ይህም ከተለያየ ችግሮች የሚመነጭ ነው።
መሰረታዊ የሚባሉት ችግሮቹ ምንድን ናቸው?
ስለዚህ የዚህ የምርታማነት ለማሳደግ የታሰበ ነው። በሂደትም የተዘጉ ኢንዱስትሪዎችን የለየንበት ሁኔታ ነው ያለው። በአጠቃላይ እስካሁን የለየነው ወደ 446 የሚጠጉ ኢንዱስትሪዎች የተዘጉበት ሁኔታ ነው ያለው። በንቅናቄው እስካሁን ወደ 118 የሚጠጉ ኢንዱስትሪዎች ተመልሰው ወደ ምርት ሂደት ገብተዋል። ስለዚህ ዋናዎቹ ምክንያት ብለን የለየነው የተዘጉ ኢንዱስትሪዎች በ percent 50%ቱ ከምግብና መጠጥ ጋር የተያያዙ ኢንዱስትሪዎች ናቸው። 22% ከዚህ ከኮንስትራክሽን እና ኬሚካል ጋር የሚያያዙ ኢንዱስትሪዎች ናቸው። 18% ከብረት ጋር የሚያያዝ፣ ቀሪው 10% ደግሞ የተለያዩ ኢንዱስትሪዎች ናቸው። ዋና ምክንያታቸው በተለይ ከዚህ ከጨርቃጨርቅ ኢንዱስትሪ፣ ከቆዳ ኢንዱስትሪ ከምግብና መጠጥ ኢንዱስትሪዎች ጋር የተያዘው ደካማ የኋልዮሽና የጎንዮሽ ትስስር በመኖሩ ነው። ከግብርና ዘርፉ ጋር ያላቸው ትስስር ደካማ መሆኑ ነው። ሌላው ከብረታ ብረት ጋር የተያዘ ከማዕድን ጋር ያለው ትስስር ደካማ መሆኑ ምክንያት ነው። እንደ ሁለተኛ ምክንያት የሚጠቀሰው የዚህ የፋይናንስ አቅርቦት ነው። ስለዚህ የስራ ማስኬጃ፣ የኢንቨስትመንት ማስፋፊያና የውጭ ምንዛሪ አቅርቦት፣ ከዚህ ከባንኮች ለአምራች ኢንዱስትሪው ትኩረትና ቅድሚያ ባለመስጠት ያለው ቢሮክራሲ የማኑፋክቸሪንግ ኢንዱስትሪዎች የበለጠ ትኩረት እንዲያገኙ የተደረገበት ሁኔታ አለ። እንደ ሶስተኛ ምክንያት ብናነሳው በተለይ ጦርነቶች ጁንታው በከፈተበት አካባቢ በአማራና በአፋር አካባቢዎች ላይ ሆን ብሎ አምራች ኢንዱስትሪዎች ላይ ጥቃት በመክፈት ኢንዱስትሪዎች እንዲጎዱ ያደረገበት ሁኔታ አንደኛው ምክንያት ነው። በአራተኛ ደረጃ ባለሀብቶቹም የራሳቸውን ግዴታ ካለመወጣት የሚዘጉበት ኢንዱስትሪዎች አሉ። እዳ በሰዓቱ መክፈል ሲገባቸው ከባንክ ጋር ያላቸው ንትርክ ስራ የሚያቆሙበት ሁኔታ ዋኖቹ ምክንያት በመሆን የተለዩበት ሁኔታ ነው ያለው።
ይሄ ንቅናቄ በተለይ የውጭ ምርትን በሀገር ውስጥ በመተካት በኩል፣ የውጭ ወጪ ንግድን በማሳደግ በኩል ምንድን ነው የሚኖረው ፋይዳ?
ዋናው የኢንዱስትሪ ሚኒስቴር የትኩረት አቅጣጫዎች ሁለት ናቸው። አንደኛው ተኪ ምርት፣ ከውጭ የሚገቡ ምርቶች በሀገር ውስጥ እንዲመረቱ የማድረግ substitute የማድረግ እቅድ ነው።
Import ኡን substitute ማድረግ።
ሁለተኛ ደግሞ ኤክስፖርትን የማሳለጥ ዓላማ ይዞ ነው የተነሳው። አሁን በዘንድሮ ንቅናቄ በጀመርንበት ብናይ የኤክስፖርት እድገታችን ወደ 378.4 ሚሊዮን ዶላር ማግኘት ችለናል። ይሄ ከአምናው ጋር ሲነጣጠር ከ37% በላይ ነው ያሳየውና ይሄ አምራች ኢንዱስትሪውን መደገፍ በትኩረት መስራት ከቻልን ውጤት ማምጣት እንደምንችል አይተናል። ተኪ ምርትም ከማምረት አኳያ ትኩረት ተሰጥቶት እየተሰራ ነው። ይሄ ንቅናቄው ዋና ዓላማው የባለድርሻ አካላትን አንድ ላይ ማምጣት ነው። የኢንዱስትሪ አምራች ዘርፉ በኢንዱስትሪ ሚኒስቴር ብቻ እና በባለ ሀብቶች ብቻ የሚሳካ ሳይሆን ሁሉም የባለድርሻ አካላት የራሳቸውን ድርሻ መወጣት ሲችሉ ነውና ይህ ንቅናቄ ነገ በአገር አቀፍ ደረጃ ክቡር ጠቅላይ ሚኒስትሩ በሚገኙበት ይጀመራል። ስለዚህ በዛ ላይ ችግሮቹና የባለድርሻ አካላት የሚገባቸው መብራት መውሰድ የሚገባውን፣ ከፋይናንስ ተቋማት መውሰድ የሚገባቸውን፣ ሌላ ባለሀብቱም የራሱን የድርሻቸውን በመጫወት ይሄን የኢንዱስትሪውን ንቅናቄ ወደ ላቀ ደረጃ ለማሻገር ነው።
የድርሻቸውን።
ይሄ በአንድ ዓመት የሚሳካ ሊሆን አይችልም። የሌሎች ሀገሮችንም ልምድ ለማየት ችለናል። 10 ዓመት ከተሳካ የዚህ የመዋቅራዊ ሽግግር ኢንዱስትሪ መሪነቱን የሚወስድበት ሁኔታ አለ። ስለዚህ ይሄ ቀጣይነት ያለው ንቅናቄ ነው ማለት ነው የሚሆነው።
የኢንዱስትሪ ሚኒስትር ዴኤታ አቶ ታረቀኝ ቡሉልታ ለሰጡን ማብራሪያ ከልብ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
መልካም ምሽት። የቢዝነስና ስፖርታዊ መረጃዎች ሰዓታቸውን ጠብቀው ይስተናገዳሉ። በእኔ በኩል የነበሩት ዘገባዎች እነዚሁ ናቸው። በያላችሁበት ብሩህ ጊዜ ይሁንላችሁ።